ሙስሊሙም ክርስቲያኑም ሁላችሁም አንድ ነገር ልትሰሙኝ ይገባል። ምን መሰላችሁ? እዚህ ሀገር ላይ ክርስቲያኑ ለሙስሊሙ መከታ ካልሆነ፣ ለሙስሊሙ ጠበቃ ካልሆነ፣ ሙስሊሙ ደግሞ ለክርስቲያኑ መብት መከበር ጠንክሮ ካልሰራ፣ ልክ እንደ ራሱ ሆኖ ለሌላውም ሕዝብ ካልተጨነቀ እዚህ ዓለም እዚህ ሀገር ላይ ሀገራችን ላይ በሰላም የምንኖር አይመስለኝም። በጣም ከባድ ነው የሚመጣው ጊዜ ማለት ነው። ምክንያቱም ከኋላችን ሆነው እየነካኩ ያሉት ሌሎች የውጭ ኃይሎች አሉ። ለምሳሌ ጎንደር ላይ ያ ሁሉ አጸያፊ ተግባር እንዲፈጸም ያደረጉት እስራኤሎች ናቸው። እስራኤሎች ባለፈው በጁንታው ጊዜ የተጎዱ ጎንደሮችን፣ የጎንደር ህዝቡ ሰዎችን ለማከም ለመርዳት ምናምን በሚል ሰበብ የእስራኤል ደህንነቶች ገብተዋል እና የአገር ብር እያሸከሙ ወጣቱ እንዲታለልና አገሩን እንዲበጠብጥ አድርገውታል ማለት ነው። ምንም እንኳን ኢትዮጵያ ውስጥ ሙስሊም ጠልነት ቢኖርም እነሱ ተጨምረው ነው በአሁኑ ሰዓት አገራችን ውጥረት ላይ ባለችበት ሰዓት ያን ነገር ያስነሱት ማለት ነው። ስለዚህ አሁን አብዛኛው ክርስቲያን ከጥላቻ ንግግር ርቆ አገናዝቦ አስተውሎ መሄድ አለበት። አሁን በሃይማኖት የምንጣላበት ጊዜ አይደለም። ጁንታ እንደ አዲስ እየተደራጀ እንደሆነ ታውቃላችሁ። ክረምት ላይ አሁን ክረምት ከመግባቱ በፊትም ሊሆን ይችላል፣ even ወረራ ሊጀምር ነው። ለአንድና ለመጨረሻ ጊዜ ማለት ነው የሚወሩን ያለ ኃይላቸውን ተጠቅመው ምንም ነገር አይቀራቸውም። እና እኛን ግን በዚህ መልኩ ካባሉን መጀመሪያ ለእነሱ መንገዱ ቀላል ይሆንላቸዋል ማለት ነው። እነሱ አሉበት፣ ግብጾች አሉበት፣ እስራኤሎች፣ አሜሪካኖች፣ እንግሊዝ፣ ሌላው ቀርቶ ምን ብዙ ይኖራሉ፣ ሱዳን አለች። እና የእነሱ ስራ አለበት። እባካችሁ ተረጋጉ፣ ተረጋጉ። አገራችንን እናረጋጋት። አገራችን በቀላሉ በእነሱ በጠላቶቻችን እጅ እንድትወድቅ ማድረግ የለብንም። ጁንታ ደግሞ ከወረረን አይታችኋል፣ የወሎ ሕዝብ ምን አይነት ኑሮ እንዳሳለፈ ባለፉት ወራቶች፣ የአፋር ሕዝብ ምን ያህል ስቃይ እንዳየ። ስለዚህ ክርስቲያኖችም ሙስሊም እዚህ ሀገር ላይ እንደምታውቁት ከጥንት ጀምሮ የተሰቃየ ነው ያለው። አንድ ክርስቲያን የነበረ ሰው እኮ ሙስሊም ቢሆን ወደ ሃይማኖትን ቢቀይር ኢትዮጵያዊ አይደለህም እኮ ነው የምትሉት እኮ። እና እንደዚህ አይነት አስነዋሪ ነገር አለ። ይህን ነገር ባካችሁ አስተካክሉና ልክ መጽሐፉ እንደሚለው ለራሳችሁ የወደዳችሁትን ለሌላም ሰው ውደዱ። እስኪ እንደው ተግባራዊ አድርጉ አንዳንድ ነገሮችን። በጣም perfect perfect የሆነ ነገር ይነገራል በመጽሐፍ ቅዱስ። ለምሳሌ ስትሰጥ ቀኝ እጅ ሲሰጥ ግራህ አይ ይላል። እንደገና ደግሞ ግራህን ቢመታ ቀኝ እጅህን ስጠው ይላል አይደል? ይህን እንደው ተውት፣ ማንም ሙስሊም ቀድሞ አይነካችሁም። ግን እባካችሁ የሙስሊምን መብት አክብሩ። ለእናንተም ስትሉ ነው by the way። አለበለዛ ይህ ዓለም ለሁላችንም በጣም ይህ ሀገር አስቸጋሪ ነው የሚሆንብን ማለት ነው። አንዴ ብጥብጥ ከተነሳ በኋላ ሀገራችን ሰላም መሆን ሰላም ይናፍቀናል ማለት ነው። እንዳሁኑ በሰላም ወጥተን መግባት፣ በሰላም የሞቀ ቤታችን ተቀምጠን የፈለግነውን መናገር የምንችልበት እድል አናገኝም። እና ሙስሊሞች ደግሞ ለሙስሊሞች ማስተላለፍ የምፈልገው ነገር ሙስሊሞችም ፍትሃዊ ሁኑ። Okay፣ ቁርአን የሚለውን ሙሉ በሙሉ እንኳን ማንም ሰው አያከብርም፣ ግን at least አንድ 2%፣ አንድ 5% እስኪ ተግባራዊ እናደርግ። እስኪ እንደው አንድ አንድ step እስኪ ከፍ እንበል። ለምሳሌ ጎንደር ለተቃጠለ መስጊድ፣ ጎንደር ለተገደሉ ንጹሐን ሙስሊሞች ስልጤ ዞን ያለ ክርስቲያን ዋጋ መክፈል አለበት? በምን ዕዳው ነው ዋጋ የሚከፍለው? እስኪ ንገሩኝ። ምን በወጣውና? ስለዚህ እዛ አካባቢ ያላችሁ ሙስሊሞች፣ አናሳ ክርስቲያን ያለበት አካባቢ ያላችሁ ሙስሊሞች የእነሱን ቤተ እምነት ልትጠብቁ ይገባል። የእነሱን መብት ልትጠብቁ ይገባል። በምን ዕዳቸው ነው እነሱ መከራ የሚደርስባቸው? እናንተን ነክተዋችኋል እንዴ? ይልቅ እኛ ከጠነከርን መንግስትም ካገዘን ምንድን ነው የምናደርገው? ጎንደር ላይ የጎንደርም ህዝብ ክርስቲያኑ ካገዘን ጎንደር ላይ ያን ሁሉ በደል የፈጸሙትን ሰዎች ይዞ ለህግ ማቅረብ ነው።
እንጂ እኛ እኮ ክርስቲያኖችን እንደምንመክረው፣ ብዙ ጊዜ እንደምንከራከራቸው የአባት ኃጢአት ለልጅ አይተላለፍም እያለ ነው። የአዳም ኃጢአት ወደ እናንተ አይተላለፍም፣ ወይም ደግሞ ኢየሱስ ተሰቅሎ ስለሞተ የእናንተ ኃጢአት አይሰረይም እያለ ነው አይደል? ስለዚህ ልጅ አባቱን ኃጢአት አይወርስም። ጎንደር ጽንፈኞች ያን ሁሉ መከራ ባደረሱት ሌላ ክልል ያለው ንጹህ ክርስቲያን መጎዳት የለበትም። ይህንን ካደረግን አገራችን ሰላም ትሆናለች። ማንም አይነካንም። በቅርቡ እንለወጣለን ኢንሻአላህ። ስለዚህ ታገሱ። ትዕግስትን የሚያክል ነገር የለም። ከታገስን መጨረሻ ላይ እናሸንፋለን። Okay፣ ትዕግስትን የሚያክል ነገር የለም። በዚህ ዓለም ባይሳካልን በዛኛው ዓለም እንደሚሳካልን የተረጋገጠ ነው። ምክንያቱም ፈጣሪ ታጋሾችን፣ ፍትህን የሚያሰፍኑ ሰዎችን፣ እንደገና ሙሕሲን የሆኑትን፣ perfectionist፣ perfection፣ ጥሩ ሰው፣ በተቻለ መጠን መልካም ነገር ለማድረግ የሚጥሩትን ሰዎች መጨረሻ ላይ ይሸልማል። ስለዚህ እንደዛ እናድርግ፣ አገራችንን እናረጋጋት። በቀላሉ የማንም ባለጌ የማንም ጁንታ መጫወቻ እንዳናረጋት። ታውቃላችሁ ጁንታዎች ጭካኔያቸው ምን ያህል አረመኔ እንደሆኑ። ከፋኖ ጋርማ የሚነጻጸሩ አይመስለኝም። I don't know፣ ፋኖዎችም እንግዲህ አሽሽ ስላልጠጡ ሊሆን ይችላል። ግን ጁንታዎች እኮ ምግብ ሰጥታችኋቸው እቃው ላይ እኮ ተጸዳድተው ነው የሚሄዱት እኮ፣ አልጋው ላይ ተጸዳድተው ነው የሚሄዱት። ምንም የማይሰሩት አጸያፊ ተግባር አለ። እህቶች ሴቶችን ያለ ወጓ አድርገው ደፍረው፣ ንብረት ዘርፈው፣ የተረፈውን አቃጥለው የሚሄዱ ናቸው ጁንታዎች። ጁንታዎች ከወረሩን አማራ አማራ አይሆንም፣ ጎጃም ጎጃም አይሆንም ተመልሶ። አሁን ለመውረር እየተዘጋጁ ነው። ስለዚህ ሙስሊሙ ንጹህ ሙስሊም ከማሰቃየት ሙስሊሙን አቅርባችሁ ወደ ጓደኛ አድርጋችሁ አማካሪ አድርጋችሁ ያዙ። Okay፣ ይጠቅማችኋል። አለበለዚያ ሙስሊሙም ጋር ተጣልተን ጁንታም ጋር ተጣልተን አንዘልቀውም። ፍርክስክሳችን ነው የሚወጣው። ስለዚህ እባካችሁ እያገናዘባችሁ ተራመዱ፣ እያገናዘባችሁ ተናገሩ። መጥፎ መጥፎ ንግግር የሚናገሩ ሰዎችን አታዳምጡ እባካችሁ። በተለይ በቤተ እምነት በቤተ ክህነት አካባቢ የሚናገሩ ሰዎች ከድሮ ጀምሮ ታውቃላችሁ፣ በጣም መጥፎ ከባድ ከባድ ንግግር ነው የሚናገሩት። ለምሳሌ አሁንም ድረስ እኔ ቲክቶክ ቪዲዮ ሳይ በቃ ሰሞኑን በጣም ተናድጄ ነው የከረምኩት። ያ ሁሉ ጎንደር ላይ ያ ሁሉ መከራ ደርሶ ከዚህ በፊት ስንት ሙስሊሞች በየሀገሩ እየተሰቃዩ እያለ አሁንም ደግ አደረግን የሚሉ አሉ። የሙስሊሞች መብት በእኛ እጅ ነው አሁንም ድረስ የሚሉ አሉ ብዙ ክርስቲያኖች። እና ያ በጣም ያናድዳል። ይህን ክርስቲያኑ ሊያወግዝ ይገባል። ሙስሊሙ ታውቃላችሁ፣ ወለጋም ሄዶ የሚታረደው ሙስሊም ነው። ወለጋ ሲሄድ ኦነግ ሸኔ አማራ እያለ ያሰቃየዋል። ተሰዶ ወደ አማራ ክልል ሲመጣ ደግሞ አማራ ደግሞ ኦነግ እያለ ያው ጎንደርና ሞጣ ላይ ያ ሁሉ የሚከሰተው እኮ ኦነግ ሸኔ ወለጋ ላይ በሚፈጥረው case እኮ ነው። ኦነግ ሸኔ ደግሞ ሙስሊም አይደለም። እሱ ደግሞ የራሱ አጀንዳ አለው። ሌላ የራሱ አካሄድ፣ የራሱ እቅድ ነድፎ ነው የሚሄደው። ሙስሊም አይደለም በፍጹም። እና በየሀገሩ ጁንታ ያን ሁሉ ወራት ሙስሊሙን ነው ሲያሰቃይ የኖረው። አፋር ክልልና ወሎ መከራ ሲያበላ የኖረው ሙስሊሙን ነው። እና ሙስሊም በጣም እየተገፋ ነው ያለው። እባካችሁ እንተዛዘን፣ እንተዛዘን፣ እንተዛዘን። አገራችንን የምናድናት ስንተዛዘን ነው። እና ይሄው ነው መልእክቴ። እስካሁን ስላዳመጣችሁኝ በጣም በጣም አመሰግናለሁ።